ካሳዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በየዓመቱ የምናደርገውን በዓላችንን የተለያዩ
ወፍራል፣ ሌላ ሰው እኮ ነው የምትመስለው።
ብዙ የወፈርኩ አልመሰለኝም።
ድርጅቶች ስፖንሰር ያደርጉልናል።
እንግዲህ ያለው ነው።
በጣም እናመሰግናለን።
እንዴት እንግዲህ እዚህ ያገኘ ነው ያው ተመልካቾቻችን more ግልጽ ለማድረግ እዚህ ቢርድ ስታዲየም ፌዴክስ ሜሪላንድ ነው ያገኘ ነው።
ከልብ ከምናመሰግናቸው ድርጅቶች አንዱ የዌስተርን ዩኒየን ነው። ዌስተርን ዩኒየን ሁልጊዜም የሰሜን አሜሪካ እግር ኳስ ፌዴሬሽን ስፖንሰር በማድረግ
ምን እግር ጣለ?
እኔ መጣሁት እንግዲህ ይሄ በየአመቱ የሚደረገው የESFNA የሰሜን አሜሪካ ውድድር ላይ ለመገኘት ነው።
ፀሐይ ሪል ስቴት፣ የኢቢኤስ ቴሌቪዥን፣ የእሳት ሬዲዮና ቴሌቪዥን፣ የኢትዮጵያ አየር መንገድ፣ አሪፍ ዘፈን፣ እነዚህ ሁሉ ድርጅቶች የዘንድሮ በዓላችንን ስፖንሰር ስላደረጉ ከልብ
ያው እዚህ የመጣሁት የአበበ ቢቂላን ቡድን ወክለን ለመጫወት እና እንግዲህ እዚህ ያው የበዓሉ ተካፋይ ለመሆን።
የየትኛው ቡድን ነው አበበ ቢቂላ ስፖርት ቡድን? የየትኛው state ቡድን?
አበበ ቢቂላ የካሊፎርኒያ ነው። የካሊፎርኒያ team ነው። ለዛ ነው ለመጫወት የመጣው።
አሁንም ትጫወታለህ ማለት ነው?
እሞክራለሁ።
እንዴት
መሀል ላይ ነው ወደ ተከላካይ እንዴት ነው ወደ ሁሉንም መሀል ላይ ነው አሁን?
እሞክራለሁ። መሀል ላይ ነው። መሀል ላይ ነው የምጫወት። አዎ መሀል።
ማንም ያሰለጥነው ቡድኑን?
ቡድኑን እኔና አንድ ከኔ ጋር አብሮ የሚሰራ ልጅ አለ ግርማ፣ ለሁለት አብረን ነው የምናሰለጥነው።
በጣም ጥሩ ተመልካቾቻችን፣ እንግዲህ ከካሳዬ አራጌ ጋር ቆይታ እናደርጋለን። ሰፋ ያለ ጊዜ ይኖረናል። ከተጫዋችነት ሕይወቱ ጋር በስፋት የምንወያይባቸው ጉዳዮች ናቸው። እንግዲህ ወደ መጨረሻ ላይ በወቅታዊ የኢትዮጵያ እግር ኳስ አጠቃላይ እንቅስቃሴ ላይም ካሳዬ የበኩሉን ይለናል። ከኛ ጋር እንድትቆዩ እንጋብዛለን። በቀጥታ ወደ ውይይታችን እናምራ።
አዎ እንግዲህ ካሳዬ ያው እንደው ወደ ኋላ ሄደን መቼም ሁሉም የስፖርት ቤተሰብ ያውቅሃል፣ ግን አሁን ያለኸው አሜሪካ ነው። ትንሽም ቢሆን ያው የቦታ ርቀትም ሊኖር ይችላል። እንደው ከታችን ጀምርና ወደ ኳሱ ከመጣህበት ጀምሮ ከትውልድ ከእድገት ጀምሮ እስኪ ከሱን ጀምር።
እኔ እንግዲህ ያው ማለት ብዙም የተለየ ነገር የለም። ምን ለማለት ነው፣ ያው እንደሌላው የኢትዮጵያ ታዳጊ ህጻናት ማለት ነው፣ ያው ሰፈር ውስጥ በመጫወት ነው ያሳለፍኩት የልጅነት ጊዜ። ከዛ በኋላ እንግዲህ ክለቦች በስራቸው የ B ቡድን መያዝ ሲጀምሩ ቡና B ቡድን ውስጥ ገባሁኝ። ቡና የ B ቡድን ውስጥ ለ2 አመት አዎ እንደዛ አካባቢ ከተጫወትኩ በኋላ ወደ ዋናው ቡድን መጣሁ። በዚህ መልኩ ነው እንግዲህ ያው ወደ ቡና ክለብ የተቀላቀልኩት።
ስንት ዓመት ተጫወትክ በጠቅላላው?
እኔ እንግዲህ የ B ቡድን የገባሁት 1977 ነው በኢትዮጵያ አቆጣጠር ማለት ነው። እስከ 96 ተጫውቻለሁ። እስከ 1996 ተጫውቻለሁ።
በዛ ውስጥ በእነዚህ ረዥም ዓመታት ውስጥ እንደው አብረው እንደዚህ highlight የምታደርጋቸው ወይም ልታነሳቸው የምትችለው ለዋናው team ገብተህ ስትጫወት የነበረው ስሜት፣ ከዛ በኋላ እንደው ለዚህ በስፖርት ቤተሰቡ ዘንድ እንደዚህ በስፋት እስክትታወቅ ድረስ ያለው የማይረሱ ነገሮችን እስኪ ከሱ አካፍለን።
ቡና እንግዲህ ወደ አንደኛ ዲቪዚዮን ከመጣበት ጊዜ ጀምሮ ማለት ነው፣ እንግዲህ 76 ላይ ነው ቡና ከጊዮርጊስ ጋር ወደ አንደኛ ዲቪዚዮን የመጡት 77 ላይ። ከዛ ጊዜ ጀምሮ ነው የ B ቡድን ይዞ team ኡ መቀጠል የጀመረው እና ቡና ወደዛ ወደ 77 ሲመጣ አብሮ ብዙ ደጋፊ ይዞ ነው የመጣው። ብዙ ደጋፊ ይዞ ነው የመጣው እንግዲህ ከዛ ጊዜ ጀምሮ እስካሁን ድረስ ማለት ነው። እና team ኡ ብዙ ደጋፊ ያለው team ነው። እዛ ውስጥ መጫወት በራሱ እንድትታወቅ ያደርግሃል። እንደገና ደግሞ በዙሪያ በወቅቱ አሁን እኔ ወደ ዋናው ቡድን ስገባ team ውስጥ የነበሩ ተጫዋቾች ነበሩ። እነ መንግስቱ ቦጋለ፣ እነ ጸጋዬ ፋንታሁን፣ እነ ግርማይ፣ እነ ጌቱ ገብረ ማርያም፣ ብቻ ብዙ ተጫዋቾችን መጥቀስ ይቻላል። እና በዙሪያ ያሉትም ተጫዋቾች በትክክል ለመናገር matured የነበሩ ናቸው። በጣም እምልህ ከ B የሚመጣን ተጫዋች ያለህን ነገር ማሳየት እንድትችል ከአሰልጣኙ በተጨማሪ የሚያግዙ ተጫዋቾች ነበሩና እነዛ ነገሮች እንግዲህ አስተዋጽኦ አድርገዋል ብዬ አስባለሁ። እምልህ በህዝብ ለመታወቁ አንደኛ የምትጫወትበት team፣ ሁለተኛ ስዩምም ራሱ በወቅቱ የነበረው አሰልጣኝ ስዩም አባተ ምልህ ትልቅ quality ያለው አሰልጣኝ ነው።
አባተ።
ያለህንም ነገር አውጥተህ እንድታሳይ የሚረዳህ ነው። ሁል ጊዜ በማንኛውም ሙያ ውስጥ ይመስለኛል፣ ግን በእግር ኳስ ውስጥ እኔ እስከሚገባኝ ድረስ አሰልጣኝህ ወሳኝ ነው። አንተ ጋር ያለውን ነገር አውቆ ከአንተ ጋር የሚስማማ ነገር ሜዳ ውስጥ የሚነድፈው ያጨዋወት ዘዴ፣ እንደገና የሚሰጥ ስልጠና ያለህን ነገር አውጥተህ እንድታሳይ ይረዳሃል። እና እነዚህ ነገሮች ለእኔ እንደረዱኝ አስባለሁ። ሌላ እንግዲህ ብዙ ነገር አለ እምልህ የማይረሱ ነገሮች ላልከው ብዙ ነገሮች አሉ። እንግዲህ እዛ ውስጥ የሚፈጠሩ ነገሮች በኳስ ተጫዋችነትህ ገብቶሃል።
እስቲ እናነሳቸዋለን።
ያው በሂደት እናነሳቸዋለን።
ምናልባት እንግዲህ ያው
አዎ።
አሰልጣኝ ስዩም አባተን አሁን አንስተዋል ካሳዬ። የማስታውሰው ስዩም አባተ እንደውም የአሰልጣኝ ህይወቱ የተቋጨው እናንተ ከተጫዋችነት ወደ አሰልጣኝነት በተሸጋገርክበት ወቅት ነው ባልሳሳት፣ እና ከዛ በኋላ ስዩም ወደ አሰልጣኝነቱ የተመለሰ አይመስለኝም። መጨረሻ ላይ ልዩነቶች ነበሯችሁ። እንዴት ታስታውሰዋለህ?
ነበሩ። ግን እምልህ እስከ መጨረሻው ድረስ እኛ ስዩም ነበር ምርጫችን። ብዙ ተጫዋቾች እኔንም ጨምሮ ሌሎችም። እንደውም በአንድ ወቅት አስታውሳለሁ የውል ዘመናችን ከቲሙ ጋር የነበረን የውል ዘመናችን ከተወሰነ ጊዜ በኋላ ተጀምሮ ነበር እንደዚህ አይነት ነገር አልቆ ለቀጣዩ የውል ዘመን የተወሰንን ተጫዋቾች አንዳንድ ጥያቄዎችን አቅርበን ነበር እና ያ ጥያቄ ምላሽ ካላገኘ አንፈርምም ብለን ነበረ። ለሚቀጥለው የጨዋታ ዘመን ግን ሀሳባችን እንድንለውጥ ያደረገን አንዱ ስዩም መኖሩ ነው። ገብቶሃል? ከእሱ ጋር ብንቀጥል ይሻላል። ምክንያቱም አይተነዋል፣ ብዙ አመት አብረን ከእሱ ጋር ሰርተናል። እሱ በሚሰጠው ልምምድ ተጠቃሚዎች ነን እና ሌላ ቦታ ብንሄድ ምናልባት የጥቅሙ ጉዳይ ብቻ ሳይሆን ያለንንም ነገር አውጥተን ማሳየት ላንችል፣ የባሰም ነገር ሊመጣ፣ ስለዚህ በግልጽ እሱንም በፊት ለፊቱ ነግረነዋል። እሱ መጥቶ መጨረሻ ላይ sign አድርጉ የጥያቄ የምጠይቁትን ጥያቄ እኔ ያስጨርሳለሁ ሲል ያንን ነግረነዋል። ለምን እንደምንፈርም፣ ለምን sign እንደምናደርግ ያን ሁሉ ነግረነዋል። እና በኋላ ላይ አንዳንድ ልዩነቶች ተፈጥረው አንዳንድ ነገሮችን ስንነጋገር እኔ በግሌ የሚሰማኝን በትክክል ነግሬዋለሁ። በትክክል።
አጨዋወቱ ላይ?
ያው በትክክል የሚሰማኝን ነገር እኔ የራሴን አስተያየት ነው የሰጠሁት እንጂ በዚህ መንገድ ሂድ አይደለም፣ ማስገደድም አልችልም። እሱ ነው አሰልጣኝ፣ የሚያምንበትን ነገር መወሰን ይችላል። ግን አሮ ነው እነዛ ነገሮች እሱ ጋር ቅሬታ የፈጠሩ ይመስለኛል። እምልህ እንደ አማራጭ አላየውም። የሰጠነውን ሀሳብ እንደ አማራጭ ሳይሆን እኛ የእሱን ነገር እንደማንፈልግና በእሱ ላይ ሌላ አይነት ነገር እንደምናስብ አይነት ስሜት የፈጠረበት ይመስለኛል። ምክንያቱም አንዳንድ የወሰዳቸው አክሽኖች ነበሩ በዛ ሰዓት። እና በኋላ ግን እምልህ መጀመሪያም ድብቅ አይደለም፣ ግን በኋላም ያው ምንም አቋማችንን በግልጽ የማሳወቅ ነገር ነው። እና እሱ በኋላ አሰልጣኝነቱን ሲለቅ እኛ ጋር ያለው ሀሳብ መግፋቱ ብቻ አይደለም፣ ውጤቱም እምልህ የተበላሸበት መጨረሻ ላይ። እርግጥ በዛ መለካት አለበት ብዬ አላምንም የስዩም ብቃት። ግን እኛ ሀገር ያለው ትልቁ ችግር ገብቶሃል፣ በስራ አስኪያጅ ኮሚቴዎችም በምናምኖችም አንድን አሰልጣኝ ሲያነሱ፣ በተለይ ትላልቅ ቲሞች ውስጥ ያሉ እንደ ቡና አይነት ሲያነሷቸው የሚመጣውን ግፊት መቋቋም ስለሚያቅታቸው ነው። ከደጋፊው ከምን የሚመጣውን ግፊት ስለሚያቋቁማቸው አሰልጣኙ ላይ ነው ጫናውን የሚያሳርፉት። ያንን የሚመጣውን ግፊት ለመቋቋም አሰልጣኙን ነው የሚያነሱት ለጊዜውና የዛ አይነት ነገር የተደረገ ይመስለኛል። ያ እንትን እያለ አንድ ሁለት game ኦች በተከታታይ ተሸነፈ። እንዳልኩ ከደጋፊውም ግፊት ስለነበረ አነሱትና እኛ ነበርን ብዬ አላስብም። ምክንያቱ ወይ ምን ያልነበርኩ።
እንደው ከዚሁ ጋር አንድ ነገር ላንሳ ካሳይ፣ ምርጫህ ምንድን ነበረ? ለምንድን ነው ተጫዋቾችም ያንተ ምርጫ ስዩም አባተ የነበረው? ለምንድን ነበረ? ምንድን ነው የስዩም አባተን የመረጣችሁበት ምክንያት? ምን የተለየ ነገር ነበረው?
ስዩም አንደኛ technical ለሆኑ ተጫዋቾች፣ ክህሎቱ ላላቸው ተጫዋቾች ምርጫ አለው። አንደኛ እነዛን ተጫዋቾች ለይቶ የማወቅም ብቃት አለው። ሁለተኛ የሚሰጥህ ልምምድ አብዛኞቹ ከኳስ ጋር የተያያዙ ስለሆኑ ያለህን ነገር እንድታዳብር የሚረዳ ነው። ከዛ ደግሞ ሌላ አይተነዋል እምልህ ተጫውተን አይተነዋል ያ ልምምዱ ምን ያህል እንደሚረዳን፣ ያለህን ነገር ጠብቀህ እንድትይዝ፣ እንደውም ያለህን ነገር በደንብ አውጥተህ ማሳየት እንድትችል ረድቶናል። እና ሌሎችንም አሰልጣኞች ደግሞ በአንጻሩ አይተናል። ያው ቡና ውስጥ ያሰለጠነው ስዩም ብቻ አልነበረም፣ ሌሎችም አሰልጣኞች መጥተዋል። እንደውም ብዙ አሰልጣኝ የመጣበት ክለብም ይመስለኛል ቡናና ሌሎችንም ስላየን እንግዲህ የምታወዳድረው ነገር አለ። ያው እና በዛ በዛ ምርጫችን ነበር።
ግን በዚህ አጨዋወት አሁን ባልከው ውጤታማ ነበራችሁ በወቅቱ?
ነበርን ማለት ይቻላል። እምልህ ጊዮርጊስ ከኛ የተሻለ ውጤት አለው፣ ግልጽ ነው። እኔ በወቅቱ ገብቶሃል አንድም እምልህ ስዩም ጋር just ዝም ብሎ አስተያየት እንደሚሰጥ ሰው ማለት ነው። ገብቶሃል? አስተያየት እንደሚሰጥ ሰው በቅርብም ስለነበርኩ ማለት ነው። ትንሽ የመናወጥ ነገር ነበር። ገብቶሃል? አሁን እሱ የያዘው ነገር ጥሩ ነው፣ ግን አሁን በያዘው ነገር መሸነፍ ሲመጣ ወይ አንዳንድ ነገሮች ሲመጣ I think ያ ነገር ጥያቄ ይፈጥርበታል መሰለኝ፣ ትክክል አይደለሁም የሚል አይነት ነገር እና እንደዚህ አይነት ነገር አልፈልግም የሚል አይነት ነገር ውስጥ ይገባል። ገብቶሃል? አንዳንድ ጨዋታችንን ግን የሚሰጥህ ልምምድ ከዛ ውስጥ እንድትወጣ የሚያደርግህ አይደለም። ለምሳሌ ያህል አንድ ነገር ልንገርህ። ለምሳሌ እሱ አንዳንድ የሚያሰራቸው ልምምዶች 4 ለ3፣ 5 ለ3 ያጫውታል። ለምሳሌ ሰባት ሰው ሆኖ የምትጫወተው ኳስ የያዘ ቡድን ሁሉ ጊዜ አራት ይሆናል። አንዱ ሰው neutral ሆኖ ነው የሚጫወተው እና እዛ ውስጥ ሳታውቀው ምን ታዳብራለህ? 3 ለ3 ስለምትያያዝ አንድ ትርፍ ሰው አለ ያልተያዘ ማለት ነው። ያን ሰውዬ እየፈለግክ መጫወት ትጀምራለህ። ያልተያዘውን ሰው ዝም ብለህ ነው የምትጫወተው። ገብቶሃል? ልምምዱ ስለሆነ ግን ውስጥህ አታውቀውም። ውስጥህ አንድ ነፃ ሰው mark ያልተደረገ ሰው መፈለግ ውስጥ ይለምዳል። እና አሁን ወደ game ኡ ስንገባ አንዳንዴ ስንጫወት ፊት ሰዎች mark ሲደረጉብህ mark ያልተደረጉ ሰዎች ከኋላ ወይ ከጎን ነው ያሉት እና እነዛን ሰዎች ትጠቀማለህ። ገብቶሃል? ውስጥ የዳበረው ነገር ነው። እና አንዳንድ ጊዜ በነዛ ሂደቶች ውስጥ ወይ ኳሱ intercept ሊደረግ ይችላል። ገብቶሃል? Intercept ተደረገ ማለት ያ ነገር ስህተት ነው ማለት አይደለም።
የተከታተላችሁት የቨርጂኒያና የዳሪ ጨዋታ 2-2 በሆነ ውጤት ተፈጽመዋል።
እንደዚህ አይነት ነገሮች ሲፈጠሩ እንትን ውስጥ ይገባል ስዩም፣ ወይ እንደዚህ አይነት ኳስ ተነጥቀህ ሊገባ ይችላል።
ነጭ የለበሰው ነበር የዳሪ ቡድን፣ ሰማያዊ ቨርጂኒያ።
ምንም አይደለም። እንዴት እንደምታርመው ነው እንጂ እንትኑን አትቶ ጥቅም ስላለው ማለት ነው። እና ያኔ ገብቶሃል፣ ይሄ ነገር አያስፈልግም፣ በቃ እንዲህ አይነት ነገር አልፈልግም፣ ይሄን ተው ይላል።
አንድ ጨዋታ ይቀረናል።
ግን ልምምዱ ከዛ የሚያስወጣ አይደለም እንዳልኩ ያን ነገር እንድታደርግ የሚረዳህ ነው። እና እንደዚህ አይነት ነገሮች ነበሩ።
ኦሃዮ እና የሜሪላንዱ ቅዱስ ሚካኤል የዕለቱን ሰባተኛውንና የመጨረሻውን ጨዋታ ነው የሚያሳየው።
ያ እኔ ጎዳን ይመስለኛል። እኔ ከዚህ በፊትም ተናግሬዋለሁ። አሁን አስራት ጋር የነበረው ትልቁ ጥንካሬ አቋም አለው።
ቀደም ብሎ የተከታተላችሁት የቨርጂኒያና የዳሪ ጨዋታ በጣም የሚጥም፣ ከፍተኛ የሆነ ፉክክር የታየበት ውድድር ነበር።
አቋም አሁን ያ ነገር ይጠቅማል አይጠቅምም የሚለው ሌላ ጉዳይ ነው። ግን በሚያምንበት ነገር አቋም አለው። ያን የምታየው ለምሳሌ ያህል ከቡና ሄዶ ቴዲ ተጫውቷል።
ከዛም በፊት እንደዚሁ በዲሲ ዩኒቲ እና በካልጋሪ መካከል ያለውም ጨዋታ በእውነት ዛሬ ከፍተኛ የሆነ ፉክክር የሚታይባቸው፣ ለተመልካች አስደሳች የሆኑ ጨዋታዎችን፣ ከምንም በላይ ስፖርት ጨዋነትን ያካተቱ ውድድሮች ነው ከመጀመሪያ ጀምሮ የተከታተልነው።
ቴዎድሮስ በቀለ፣ ቴዎድሮስ ቡካንዴ፣ ሰይፈ ሄዷል ከኤልፓ፣ ሰይፈ ውብሸት፣ ሚኬሌ ከቡና ሄዳ እዛ ገብታለች። እነዛ ልጆች አሁን ሰይፈ ኤልፓ ውስጥ የነበረውን ነገር፣ ቴዲ ቡና ውስጥ የነበረውን ነገር ስታያቸው ሌላ እንትን ውስጥ ነው ያላቸው። ግን ጎትቶ ራሱ ነገር ውስጥ ከቷቸዋል። የእሱ አጨዋወት ውስጥ ከትቷቸዋል። ገብቶሃል? እንዳልኩ እነዛ ልጆች በዛ ውስጥ ጥሩ ነበሩ አልነበሩም ሌላ ጥያቄ ነው። ግን የዛ አይነት ገብቶሃል አቋም ነበረውና ስዩም ጋር አንዳንዴ የመናወጥ ነገር ታይ ነበረ። ያ ይመስለኛል አንድም ገብቶሃል። ያም ሆኖ ጥሩ ነገር ነበረን ብዬ አስባለሁ።
በቀሪ ሁለት ሮብ